እጅ ለእጅ ተያይዘው ሙስሊም ክርስቲያኑ በአንድነት እዚህ መጀመሪያ በሃይማኖት አባቶች መክፈቻ አድርገን ጸሎት አድርገውልን በአንድነት የምንቆምበት፣ ኢትዮጵያዊነታችን አማራነታችን የምናሻግርበት፣ አባቶቻችን ጸሎት ተመርቀን እንድንሻገር ፕሮግራሙን ያዘጋጃችሁልን ስለተገኛችሁ እናመሰግናችኋለን። አባቶች፣ ሃይማኖት አባቶች ያቆይልን እናንተን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክቡር እንግዶቻችን፣ ባለስልጣንም፣ የዚች የሀገሪቱ አስፈላጊ የሆናችሁ በሙሉ የኢትዮጵያ ልጆች፣ የኢትዮጵያ አለኝታ በሙሉ በቅድሚያ እንደምን አረፈዳችሁ፣ እንኳን እንደምን ከረማችሁ። ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይግባው። ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን። በተለይ ለኢትዮጵያ ለሀገራችን ሰላም ያስፈልጋታል። ሰላም ከሌለ የሃይማኖት መሪ መሆን ስለማይቻል፣ ሰላም ከሌለ ልማት ስለሌለ፣ ሰላም ከሌለ ገበያ ገብቶ ገብይቶ መግባት ስለሌለ የሀገራችን የኢትዮጵያ ሰላም ቅድሚያ እንደሚያስፈልጋት ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 20 ላይ የተነገረው ኃይል ቃል ነው። ሰላም ለሁላችሁም ካለ በኋላ ህሱ ሰላማሃ ለሀገሪትነ ኢትዮጵያ፣ የኢትዮጵያን ሰላም ፈልጓት። ይህ የሀገራችን ሰላም ሃይማኖትን የማይለያይ፣ ጎሳን የማይለያይ፣ በአንድ ላይ የሚበላ፣ በአንድ ላይ የሚጠጣ፣ በአንድ ላይ ሰልጥኖ ጠላት ኃይል ተመጣ ክንድ ሆኖ የሃይማኖት አባት በጸሎት፣ ወጣቱ ደግሞ በተሰለፈበት በጀግንነት በወጣበት ዓላማ እንዲበረታ የማንኛውም የሃይማኖት አባቶች ጸሎት እንዲጠብቀው እመኛለሁ። ብሎም ለኢትዮጵያ ለሀገራችን ለብዙ ዓመታት ሰላሟን የማይወዱ ሰዎች አሉ። ልማቷን የማይወዱ ሰዎች አሉ። በተለይ በውጭ ሀገር ያሉ እነከሌ እነከሌ ባንላቸው ሰላሟን በየውስጣችን እየገቡ የሚበጠብጡ፣ የኢትዮጵያን አንድነት የሚበታትኑ፣ የኢትዮጵያን ሰላም የማይመኙ፣ የኢትዮጵያን አንድነት በሃይማኖት የምንኖረውን የአንድነት ኑሯችንን የማይመኙ ሰዎች አሉ። እግዚአብሔር ለእነዚህ ልቡን አይስጣቸው። እነዚህ ሰዎች እኛን በታትነው፣ እኛን ባሪያ አድርገው፣ እኛን ተገዢ አድርገው፣ እኛን የእነሱ ወፍጮ ፈጪ አድርገው ለመኖር የሚመኙ ሀገሮች አሉ። ነገር ግን ኢትዮጵያ ለማንም ባሪያ ሆኖ አይኖርም። ቀደም ባሉት አባቶች እናቶቻችን ለወፍጮ ሲሸጡ፣ ለቀለበት እየተሸጡ እንዲሁ የማንንም ወፍጮ ፈጪ ሆነው ኖረው ነበር። ከጥቂት በኋላ ነፃነቷን ያገኘች አገር፣ በነፃነቷ የምትሄድ አገር፣ በሕዝቧ የምትኮራ አገር፣ የማንንም የማትፈልግ የማንንም የማትቀለውጥ አገር በመሆኗ ይህን የተረዱ የእኛን ሰላም አይፈልጉም፣ የእኛን አንድነት አይፈልጉም። ስለዚህ የእኛን ሰላም እንዲሰጠን በሰላም እንድንኖር፣ ኢትዮጵያ ለብዙ ዓመት ተቻችለን የምንኖር፣ ለብዙ ዓመት በመቃብር እያልን የምንቀባበር፣ ለብዙ ዓመት ሰደቃም ይሁን ተስካርም ይሁን በአንድነት እየበላን ይህንን የሚያዩ ምቀኞች ዓይናቸው ደም ይቀላል። ነገር ግን እግዚአብሔር አምላክ ሰላም ይስጣቸው። ሰላም እንዲሆኑ፣ በዛው በሀገራቸው ከብረው እንዲኖሩ፣ በዛው በሀገራቸው ሆነው የራሳቸውን ሰላም ይዘው እንዲኖሩ እግዚአብሔር ይዛው የያዛቸው ይጠብቅልን። አሁን ቀደም ሲል ሽርጦ የሚባል በዛ አካባቢ አስመርቀናል። እኔም ተናግሬያለሁ። ሽርጦም ይሁን ክርስቲያንም ይሁን ሙስሊምም ይሁን ይህ የሚለያየን ነገር የለም። አንድነት የምንበላ ስንዴ ዳቦ አንድ ነው የምንበላው። ጤፉን አንድ እንጀራ ጋግረን ነው የምንበላው። በጋችን የኢትዮጵያ አርደን የምንበላ ሰዎች፣ ይህንን ሰላም የማይወዱ ሰዎች አሉ። ይህን ሰላም የሚያደፈርሱ ሰዎች አሉ። የእኛ ሄደን ቤተ ክርስቲያን መቀደስ፣ የእነሱ መስጊድ በሰላም መስገድ፣ የእነሱ በዓል ሰላም መሆንን የሚጠሉ ሰዎች አሉ። ለይህ ነው የስልጠና የተሰለጠነው። ለአገር፣ ለኢትዮጵያ፣ ለሙላይቱ አገር ስልጠናው የተሰለጠነው ራስን ለመከላከል ነው። ሰውን ለመግደል አይደለም። ሰውን ለማቁሰል አይደለም። ወገኑን ሊመታበት አይደለም። ወገኑን ሊበትንበት አይደለም። ወገኑን ሊጠብቅበት ነው። እናት አባቱ ድሃውን እናትና አባቱን ሽማግሌውን ወደ ስደት እንዳይሄድ፣ በድህነት ውስጥ እንዳይወድቅ፣ ሽንት ቤት የሚወስደው እዛው ወርቆ እንዳይቀር ለመጠበቅ አገሩን ይህንን የሰላም፣ አዎ፣ የሰላም ስልጠና ነው የሰለጠነው፣ ሰላም ለማድረግ ለሀገራችን። ስለዚህ አሁንም ሽርጦችም በዚህም ያላችሁት በጸሎታችን አንለያችሁም፣ በጸሎታችን አንለያችሁም። እግዚአብሔርን ይዘን ጸሎት እናደርጋለን። ሽርጦም ይሁን ምንም ይሁን ኢትዮጵያ ውስጥ ተሆነ ድረስ ከጎናቸው ቆመን አንድነት የሰለጠነው ሁሉ አንድነት እየተዋጊ፣ አንድነት እየተገናኘ፣ አንድ ላይ እየበላ፣ ቅድም ሽርጦ ሲመጣ ብለናል። አንድ ላይ እንዲህ ያለውን በደካማ ጎናችን ሽርጦ እከሌ እያለ አማራን የሚለያይ ይህ እንደዚህ ያለውን ጠላት እግዚአብሔር ያርቅልን። እግዚአብሔር ሰላሙን ይስጠን። የሰለጠናችሁም ደግሞ አገራችን ሰላም ሆኖ በየቤተሰብ ሄዳችሁ ምንም ታትፈልጉት በየሀገራችን ሆነን ጎመኑንም ጤፉንም ሁሉንም እያፈራን ወገኖቻችንን ሰላም እንዲሆኑ፣ እየበሉ እየጠገቡ በሰላም እንዲኖሩ እመኛለሁ። አሁንም በኦርቶዶክስነት ብቻ ሳይሆን ለሀገሬ ለኢትዮጵያ ጸሎት ሁልጊዜ ከአባቶቻችን ጋር አይለያችሁም፣ አይለያችሁ። ይብቃን፣ ይቆየን። ወስብሐት ለእግዚአብሔር።
ሰላሙ አለይኩም ወረህመቱላህ ወበረካቱ። ይህን ዝግጅት እኔ እንኳ ጠለቅ ያለ እንትን በላይ የተሻሉ ነበሩ፣ ሲገፋፉኝ ነው የወጣሁት። ዝግጅቱ በጣም ደስ የሚል፣ አንድነትን የሚፈጥር፣ ኃይልን የሚፈጥር፣ የሚያጠናክር ነው። በጣም ነው የሚያስደስተው። ስለዚህ ዋናው ትልቁ ነገር ሙስሊም ክርስቲያን አይደለም እንትኑ፣ ይሄ ለጠበኛዎች ለተንኮለኛዎች የሚያመቻችና ለማፈራቀቅ የተዘጋጁትን አክሽፎ በአንድነት ኃይል መፍጠር ነው። አገራችን በግራ በቀኝ በጣም ተጠናክሮ ለመበታተንና ለማፈራረስ የተዘጋጁ ኃይሎች አሉ። እነዛን አክሽፎ በኃይል በአንድነት ጠንክረን አገራችንን መጠበቅ ነው። ሌላ ነገር ለጎረቤት ሀገሮች አሉ፣ ለኢትዮጵያ ጠላት ሆን ብለው ተነስተው ኢትዮጵያን ለማፈራረስ የተነሱ አሉ። በውጭም በግቢም የተነሱ አሉ። እነዛን አክሽፎ በኃይልና በአንድነት አገራችንን መጠበቅ አለብን። ሙስሊም ክርስቲያን ብሎ በዚህ እዚሁ ሊያፈራርሰን እዚሁ ሊያፈራቅቀን ሊገባ አይቻልም። ለዚህ ክፍተት እኛ መስጠት የለብንም እና አገራችንን ዳር እስከ ዳር ጠብቀን አንድነታችንን ኃይል ነው። አንድነት ኃይል ነው። ኃይልነታችንን አጠናክረን መቀጠል አለብን። ይህ ስልጠናው የተደረገው ይሄ አንዴም ሁለቴም የሚደረገው ስልጠና በጣም ደስ የሚል ነው። ተጠናክሮ መቀጠል አለበት። በጣም ይህንን ስልጠና ይህንን አንድነትን ሲያይ በዳር ያለውም ይከሽፋል፣ በግብም ያለውም ይከሽፋል፣ እየደከመ ይሄዳል። እኛ ለዚህ ተጠናክረን አንድ ሆነን መቀጠል አለብን ነው የምለው። በጣም ይሄ የሚደረገው በጣም እኔ ለራሴ በጣም ደስ ብሎኛል። እኔ ንግግር ችዬ ወይንም ላሳምር አይደለም የወጣሁት፣ የራሴ ሲገፋፉኝ የራሴም እልክና ወኔ ስላለኝ በቃ ተነስቼ ይህን ልናገር ችያለሁኝ። በጣም ነው የማመሰግነው። ሁሉም ኃይል ነው። በርታ፣ እንበርታ። አንድነት አንድነት ኃይል ነው። እንጠንክር ነው የምለው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
እሺ፣ ሁለቱንም የሃይማኖት አባቶች በክብር ትቀበሉኛላችሁ። በክብር ጥልቅ ያለ ልዩ አንድነታችንን የሚገልጽ ንግግር ነው። እጅ ለእጅ ተያይዘው ባካችሁ የደመቀ ሞራል በድጋሜ ሸብ አድርጉላቸው። እጅ ለእጅ ተያይዘ ነው። ከዚህ በፊት አንድነታችንን ነው የሚታወቀው። ሙስሊም የሃይማኖት አባቶች መስጊድ ሲሰሩ፣ ክርስትና ሃይማኖት አባቶች ደግሞ ማስመረቂያ ሰንጋ ሰጥተው ነው። እንዲሁም ደግሞ የክርስትና ሃይማኖት አባቶች ቤተክርስቲያን ሲሰሩ የእስልምና አባቶች ደግሞ ማሰሪያ የሚሆን ሰንጋ አበርክተው ነው። ይህ ነው ማሳያችን። ቤተክርስቲያንና መስጊድ ሲሰራ እርስ በርስ ተጠያይቀው ድንጋይን ተሸክመው በተጨማሪም ደግሞ ሲሚንቶ አብክተው ነው የሚያንጹት። ይህ ይታወቃል። አሁን ላይ ሊበታትኑን ቢፈልጉም የፈለጉ ነገር ቢያስቡም አንድነታችን ይሄ ነውና በጋራ ልንቀጥል ያምርብናል። ስለዚህ ለአንድነታችን የደመቀ ሞራል።